ሰላም ጤና ይስጥልኝ ውድ የአድባር ሚዲያ ቤተሰቦች፣ የዛሬ ፕሮግራም ስለ ጉማ አዋርድ ውሎ እንመለከታለን። እንደሚታወቀው ጥበብ ለአንድ ሀገር እድገት የራሱ የሆነ ጉልህ አስተዋጽኦ ያለው ሲሆን የአንድን ማህበረሰብ ባህል፣ ትውፊት፣ ልምድ ጥበባዊ በሆነ መንገድ በመቀመር ማለትም በስዕልና በቅርጻ ቅርጽ፣ በጥበብና በመነባንም፣ በፊልምና በቲያትር ለአይን በሚማርክ፣ ለጆሮ በሚስማማ፣ የሰው ልጅን አእምሮ ሰቅዞ በሚይዝ መልኩ የማህበረሰቡን ባህል፣ ልምድ፣ ትውፊት ለሌላው ማህበረሰብ የሚያቀርብበት ነው። ጥበብ በማህበራዊ ትስስር፣ በፖለቲካዊ አስተምህሮ እንዲሁም ኢኮኖሚያዊ ጠቀሜታው የጎላ ነው። በዚህም ባለንበት ዘመን የጥበቡ ዓለም ወደ አንድ መንደር፣ ወደ አንድ ባህልና አስተሳሰብ እያመጣ ያለ መሳሪያ ነው ጥበብ ወይም art የምንለው። የምዕራቡ ዓለም ሆሊውድ፣ የቦሊውድ እንዲሁም የኖሊውድን ዓለም በተወዳዳሪነት እያቀረቡበት ያለው ጊዜም ነው። በዚህ መሰረት ሀገራችን ኢትዮጵያ የራሷ የጥበብ ዓለም ያላት ሲሆን የተሻለ የጥበብ ስራ ማለትም በአዘገጃጀት directing፣ በትወና acting፣ በቅመራ ወይም editing እንዲሁም በ cinematography ጉማ አዋርድ በሚል ስያሜ ለውድድር ታቀርባለች። ያው እንደሚታወቀው ጉማ ማለት የኢትዮጵያ የመጀመሪያው የሸራ ላይ ቲያትር ወይም ፊልም የምንለው ማለት ነው፣ ስያሜ ስም ነው። በዚህ በጉማ ፊልም ስም የተሰየመው የጉማ አዋርድ ትናንት ስምንተኛው ዙር ሲያወዳድርና እያወዳደረ ውሏል። አርቲስቶችም እንዲሁም የጥበብ ስራዎቻቸውም ሲሸልም እንዲሁም ሲያሞግስ የዋለበት ቀን ነበረ ትናንት። በሽልማቱ ያሸነፉ ግለሰቦች፣ አርቲስቶችና የጥበብ ስራዎቻቸው እንደሚከተለው አቅርበንላችኋል። እስከ ፕሮግራሙ ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ስምንተኛው ጉማ አዋርድ አሸናፊዎች እንደሚከተለው እናያለን። በጥበቡ ዓለም በጥበብ ስራዎቻቸው የህይወት ዘመን ተሸላሚ ተብለው የተሸለሙት ፕሮፌሰር ሰሌማ መኩሪያ ናቸው። እኚህ የጥበብ ሰው በህይወት ዘመናቸው የተሻለ እንዲሁም በርካታ ስራዎችን የሰሩ ባለሙያ ናቸው። የጉማ ሽልማት የህይወት ዘመን ተሸላሚ ተደርገው ተሸልመዋል። ተገቢ ሽልማት ነው የሚል ሀሳብና አስተያየት እሰጣለሁኝ። የእሳቸው የፕሮፌሰር ሰሌማ መኩሪያ የወንዝ ማዕበል የሚል ፊልም አላቸው። ያንን ፊልም በመመልከት ስለእሳቸው ስራ እንዲሁም ሙያቸውን ማወቅና መገምገም እንችላለን። ሌላው የተማሪዎች አጭር ፊልም በሚል የተወዳደረው መባ አብርሃም ከበረ የሚባል ባለሙያ ነው። ያው ይሄም ተሸላሚ ሆኗል። ከምርጥ አጭር ፊልሞች ወይም አጫጭር ፊልሞች ከሚባሉ ከተወዳደሩት አጫጭር ፊልሞች አይቀር በአሸናፊ መስፍን አሸናፊ ሆኗል። ሌላው ምርጥ ዶክመንተሪ ፊልም፣ ዶክመንተሪ ማለት ያው ዘጋቢ ፊልም እንደምንለው ነው። የውበት ሻማ የሚባል ፊልም ነው ወይም ዶክመንተሪ ፊልም ነው። ፍቃዱ ከምባታ ተሸላሚና አሸናፊ ሆኗል። እንደሚታወቀው ሁላችንም የምናውቀውና የምንወደው በትንሽ ጉዞ ሂዶ የተቋረጠው የሁሉም ኢትዮጵያዊና የዓለም የጥበብ ሰው በዝግጅትም በሲኒማቶግራፊም በትወናም የማህበረሰቡ የገጠር ማህበረሰቡን ባህልና ትውፊት አኗኗር ፍንትው አድርጎ የሚያሳየን ጥሩ የተባለ ድራማ ነበረ። ያ ድራማ ተከታታይ ድራማ ነበረ። አሁን በምን ምክንያት ባይታወቅም፣ ምክንያቱ ባይታወቅም እንዲቋረጥ ተደርጎ የነበረው ድራማ ነው። እረኛዬ ድራማ ነው። ይህ በምርጥ ተከታታይ የቴሌቪዥን ድራማ ምርጥ የድርሰት አሸናፊዎች ተብለው በድራማው ላይ በድርሰት የተሳተፉ አርቲስቶች አሉ። አርቲስት ቅድስት ይልማ ደራሲም አዘጋጅም ነች። አዜብ ወርቁ ደራሲም አዘጋጅ፣ ቤዛ ኃይሉ በተመሳሳይ እነዚሁ ተሸላሚ ሆነዋል። ሌላው በምርጥ ተከታታይ ድራማ ተዋናይት በሴት ተዋናይት በምርጥ ሴት ተዋናይት ከእረኛዬ ድራማ አርቲስት ወይም ተዋናይት ሳያት ደምሴ አሸናፊ ሆና በጉማ አዋርድ ተሸላሚ ሆናለች። ሌላው በምርጥ ተከታታይ ድራማ ተዋናይ ብርሃኑ ደግፌ የእግር እሳት በሚል ብዙ ጊዜ ለብዙ ጊዜ የተላለፈ ድራማ ነው የእግር እሳት። በሱም በምርጥ ተዋናይ ተብሎ የተሸለመው ብርሃኑ ደግፌ ነው። ሌላው በምርጥ sitcom ድራማ፣ sitcom ማለት በተከታታይ ለዘመናት ወይም ለብዙ ጊዜ በተመሳሳይ ገጸ ባህሪያት ተመሳሳይ ጭብጥና ይዘት ባለው ሀሳብ ላይ ይዘቱን ሳይለቅ፣ ገጸ ባህሪያቱ ወይም ተዋናዮቹን ሳይቀያየሩ issue የማህበረሰቡ issue ን በማንሳት ለብዙ ጊዜ የሚተላለፍ እስከ 10 እስከ 15 ዓመት ለተከታታይ ዘመናት ወይም ዓመታት መተላለፍ የሚችል sitcom ድራማ የሚባለው፣ በሱም ስምንተኛው ሺህ ወንድማገኝ ለማ ወይም ወንድማገኝ ለማ እንደሚታወቀው የድራማው creator ወይም የሀሳብ አመንጪ ነው ወንድማገኝ ለማ። ይሄም ተሸላሚ በጉማ አዋርድ ተሸላሚ ሆኖ ውሏል። ሌላው ምርጥ ተከታታይ ድራማ ዳይሬክተር ወይም አዘጋጅ ተብለው በእግር እሳት የተሸለመው አብርሃም ገዛኸኝ ነው። የእግር እሳት አዘጋጅ ወይም ዳይሬክተር አብርሃም ገዛኸኝ ተሸላሚ ሆኗል። ይህም የትናንት ውሎ እንደዚህ ነበር ማለት ነው። በፊልም ዘርፍ ስንመለከት ምርጥ የድምፅ ግብአተ ድምፅ ወይም sound editing የምንለው አብርሃም ዳንኤል በከርቤ ፊልም ላይ ተሸላሚ ሆኗል። ምርጥ ቀማሪ ወይም ደግሞ editor የምንለው ዳንኤል ግርማ በምናለሽ ፊልም ላይ፣ ምናለሽ ፊልም አርቲስት ወይም ተዋናይ አምለሰት ሙጬ የተወነችበት ፊልም ነው። እሱም ያው በ editor ዳኒ ተሸላሚ ሆኗል። ምርጥ score ጆርካ መስፍን በምናለሽ ፊልም ላይ ተሸላሚ የ award ተሸላሚ ሆኗል። ምርጥ ማጀቢያ ሙዚቃ ተብሎ በተወዳደረው እሱ ባለው ይታየው ተሸላሚ ሆኗል። ያውም ማጀቢያ ሙዚቃ የሰራው የፍቅር ጥግ በሚል ስራ ላይ ነው። በዛ ተሸላሚ ሆኗል። በ cinematography በስንብት የጥበብ ስራ ላይ ዳንኤል ግርማ ተሸላሚ ሆኗል። ምርጥ ሜክአፕ ዳግማዊ አለማየሁ በምናለሽ ፊልም፣ ሜክአፕ ማለት ገጸ ቅብ የምንለው የተዋናዮቹን ገጻዊ ቅየራ ወይም ገጸ ቅብን የሰራ ባለሙያ፣ የጥበብ ባለሙያ ነው። ዳግማዊ አለማየሁ ተሸላሚ ሆኗል። ሌላው ምርጥ የፊልም ጽሁፍ አንተነህ ኃይለ በስንብት ፊልም ላይ ተሸላሚ የሆነበት ሁኔታ አለ። ከህፃናት ወይም ከአዳጊ ተዋናዮች በየፍቅር ጥግ ፊልም ላይ ተስፋ የተጣለባት ተዋናይት ህፃን መቅደላዊት አስተር ተሸላሚ ሆናለች። በተጨማሪ ህፃን ሳሙኤል ወንዲፍራው በስንብት ፊልም ላይ ተሸላሚ ሆነዋል። በመቀጠል የምናየው ምርጥ ረዳት ተዋናይ ነው። ረዳት ተዋናይ ማለት ከዋናው ገጸ ባህሪ ዋናው ገጸ ባህሪን ተከትሎ የሚሰራ ወይም የሚያግዝ ተዋናይ ማለት ነው። ለምሳሌ ዋና ገጸ ባህሪ የሚባለው የታሪኩን፣ የፊልሙን ወይም የጥበቡን ስራ ሀሳቡን የሚያጠነጥንበት አካል ወይም ገጸ ባህሪ ማለት ነው። ያንን ግን በዝምድናም በጓደኝነትም አብሮት ከታሪኩ የሚገናኝ ባለታሪክ ማለት ነው ረዳት ተዋናይ። በዚህም እታፈራው መብራቴ በማን ያዘዋል ፊልም ላይ ተሸላሚ ሆናለች። በወንድ ምርጥ ረዳት ተዋናይ ሽመልስ አበራ ጆሮ የፍቅር ጥግ ፊልም ላይ ተሸላሚ፣ የጉማ አዋርድ ተሸላሚ ሆኗል። በምርጥ ተዋናይ ማለት በመሪ ተዋናይነት ከተሸለሙት የጉማ አዋርድ አርቲስቶች ቴዳ በግዛት ፊልም እንግዳ ሰው ሀብቴ ተሸላሚ የሆነበት ሁኔታ አለ። እንግዲህ የተመልካች ምርጫ ወይም ስፖንሰር የምንለው በድሌ ስፔሻል የፍቅር ጥግ ተሸላሚ የሆነበት ሁኔታ አለ። ምርጥ ዳይሬክተር ወይም አዘጋጅ ኑር አክመል በማን ያዘዋል ፊልም ተሸላሚ ሆኗል። ኑራ እንኳን ደስ አለ በማን ያዘዋል።
ፊልም ስለተሸለምክ ደስ ብሎኛል። ፊልሙም የደከምክበትና ብዙ ነገር የሰራበት ስለሆነ ይገባሃል ኑሯዬ። በመቀጠል ለጉማ አዋርድ ተሸላሚ ምርጥ ፊልም ተብሎ የተመረጠው የኑሯ ፊልም ነው። ማን ያዘዋል ፊልም ነው። ማን ያዘዋል ፊልም እንግዲህ በጣም የተሰራበት፣ በጣም ጥሩ ነገር ያለበት፣ በዝግጅትም በሲኒማቶግራፊም በተዋናይም የተዋጣ የጥበብ ስራ ነበር። አዲሱና አስደሳቹ ሽልማት ሴት ፊልም ሰሪዎችን ለማበረታታት የሚሰጠው በሄርሜላ የተሰየመው ሽልማት የመጀመሪያው ተሸላሚ አለም ፀሐይ በቀለ ሆናለች። ታላቁ አዘጋጅ አለም ፀሐይ በቀለ እንኳን ደስ አለሽ እንላለን። በዚህ መሰረት በቲቪ ድራማ እረኛዬ ሶስት ሽልማቶችን በማሸነፍ ቀዳሚ ሆኗል። ሁለት ሽልማቶችን በማንሳት የእግር እሳት ተከታይ ሆኗል። በፊልሙ ደግሞ በፊልም ያ እረኛዬ፣ የእግር እሳት በቲቪ ድራማ በተከታታይ የፊልም ድራማ ነው። በፊልም ስንመለከት ደግሞ አራት አዋርድን ወይም አራት ሽልማቶችን በመውሰድ ምናለሽና የፍቅር ጥግ ከፍተኛ ሽልማት በመውሰድ ከፊት ቀዳሚ ሆነዋል። ማን ያዘዋልና ስንብት ደግሞ ሶስት ሽልማቶችን በመውሰድ ምናለሽን ፊልም ተከትለው የዋሉበት ሁኔታ አለ። የፍቅር ጥግና ምናለሽን ተከትሎ ከርቤ እና ግዛት ፊልም ደግሞ አንዳንድ ሽልማት ወይም አዋርድን ወስደው ሽልማቱን የተቆጣጠሩበት ሁኔታ ተስተውሏል። በተከታታይ ቴሌቪዥን ድራማ ምርጥ ተዋናይ ተብሎ የተሸለመው በእግር እሳት ብርሃኑ ደግፌና አብርሃም ገዛኸኝ በዝግጅትም እንደዚሁ ሲሸለሙ ውለዋል ማለት ነው። ስለዚህ የትናንቱ የጥበብ ስራ ይሄንን ይመስላል። ስለተከታተላችሁን እናመሰግናለን። ሀገራችን ኢትዮጵያ በጥበቡ ጥሩ እምርታ እያሳየችበት ያለው ሁኔታ ነው። ብዙ የጥበብ ባለሙያዎች፣ ጥሩ ተዋናዮች፣ ጥሩ አዘጋጆች፣ ጥሩ የፊልም ኤዲተሮች እና የሲኒማቶግራፊ ባለሙያዎች እየወጡባት ወይም እየወጡ ያለበት ሁኔታ አለ። እነዚህን የጥበባውያንና የጥበብ ስራዎችን የምናበረታታበት አንዱ መንገድ ነው ጉማ አዋርድ ተብሎ አሁን ለስምንተኛ ጊዜ ወይም ለስምንተኛ ዙር ለውድድር የመጣው። ስለዚህ ውድ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ የጥበብ አፍቃሪያን፣ የሀገራችን ፊልም እንዲያድግ በተለያየ አጋጣሚ በምናገኘው መድረክም በተለያየ ስራዎችም አስተያየት መስጠት ይልመድብን። ገንቢ አስተያየት፣ ስህተት ከሆነ ስህተቱን፣ ጥሩ ጎኑን ደግሞ ጥሩ ጎኑን መናገር አለብን። ምክንያቱም ጥሩውን ስንናገር ይበረታታሉ፣ መጥፎውን ወይም ስህተታቸውን ስንናገር ደግሞ ስህተታቸውን አርመው ለሌላ ጊዜ የተሻለ ስራ ይዘው እንዲመጡ እናደርጋለን። እና የራሳችን የምናከብርበት፣ የራሳችን የምንወድበትን መድረክ ነው መፍጠር ያለብን። አሁን በዚህ ሰዓት የቱርኩን ፊልም፣ የምዕራቡ ዓለም ፊልም፣ የምስራቁ ዓለም ፊልም እያደገበት ያለው ሁኔታ ነው። የሚያድግበትም ወይም ያደገበት ሁኔታ የራሳቸውን አክብረው፣ ስህተታቸውን አርመው፣ ጠንካራ ጎናቸውን አሞግሰው፣ ተከባብረው ስለሰሩ ነውና ውድ ኢትዮጵያውያን የጥበብ ስራዎችን በማድነቅና በገንቢ አስተያየቶችን በመስጠት አርቲስቶቻችን እንዲሁም የጥበብ ስራዎቻቸውንም እናሳድግ እላለሁ። ስለተከታተላችሁን እናመሰግናለን። መልካም ቀን እመኛለሁ።